ተውበት ማለት ትርጉሙ መጸጸት ማለት ነው። ከአሁን ቀደም በሰሯቸው ወንጀሎች መጸጸት፣ ይህንን ወንጀል ለሁሌም ለመተው ደግሞ መወሰን፣ መቁረጥ፣ ለአዱንያዊ ጥቅም ሳይሆን ወይም ደግሞ ሰዎች አዛ ስላደረጉት ሳይሆን ለአላህ ብሎ ያህን ስራ ለመተው ያህን ወንጀል ለመተው መቁረጥ፣ መወሰን፣ ማንም አስገድዶት ሳይሆን በራሱ ጊዜ ወዶ ጣረሞት ላይ ሳይደርስ ማንም ሳያስገድደው መመለስ፣ ከዛ በኋላ መልካም ስራ ብዛት መስራት፣ ይሄ ነው ተውበት ማለት። ከእያንዳንዱ ወንጀሎች መመለስና ወደ አላህ ንስሐ መግባት ግዴታ ነው፣ ዋጅብ ነው። እያንዳንዳችንም አላህ ስብሓነሁ ወተዓላ ተውበት እንድናደርግ ሲመክረን ሁላችሁም ወደ አላህ ተመለሱ እናንተ ሙእሚኖች ሆይ ትድኑ ዘንድ ብሎናል። በሌላኛውም አንቀጽ ያ አዩሃ አለዚነ አመኑ ቱቡ ኢለላህ ቱቡ ኢለላሂ ተውበተን ነሱሓ፣ እናንተ ያመናችሁ ሰዎች ሆይ ወደ አላህ ተመለሱ። ምን አይነት መመለስን? ነሱሕ የሆነ የተሟላ የሆነ ጥርት ያለ የሆነን ተውበት መመለስን ወደ አላህ ተመለሱ ይለናል። ትክክለኛ አላህ ዘንድ ተቀባይነት ያለውን ተውበት ሸርጥ ስናይ አንደኛው መስፈርቱ ኢኽላስ ነው። ተውበት ያደረግነው ለአላህ ብለን መሆን አለበት። አላህን ፈርተን መሆን አለበት። አላህን አልቀን መሆን አለበት። አላህ ዘንድ ውርደትን ፈርተን መሆን አለበት። ከአላህ ስብሓነሁ ወተዓላ ረሕመትና ከጀነት መባረርን ሰግተን መሆን አለበት። የአላህን ፊት ከማየት መጋረድን ፈርተን ሰግተን መሆን አለበት። ይህን ስናደርግም ከአላህ እገዛ እየፈለገን አላህ ዘንድ ተናንሰን ዝቅ ብለን ደካምነታችን ነግረን እጃችንን ወደ ላይ ዘርግተን የአላህ እያለን ተናንሰን እርዳታን እየፈለገን ለሱ ብቻ ብለን ተውበት ማድረግ አለብን። ሰው ጥሩ ሆነ እንዲለን ሳይሆን አዱንያዊ ጥቅምን ፈልገን ሳይሆን ውርደትን አዱንያዊ ውርደትን ፈርተን ሳይሆን አኺራንና አላህን ፈርተን ተውበት ማድረግ መቻል አለብን። ይህን ስናደርግም ለአላህ መተናነስ መቻል አለብን። ይሄ ይሳካልን ዘንድ ዝቅ ማለት አለብን። ያለ አላህ ምንም እንዳይደለን ራሳችንን ማወቅ ለአላህ መንገር አለብን። ይህን አስመልክቶ ኢማም ኢብኑል ቀይም ረሒመሁላህ ምን ይላል? ፈልዐብዱ ሙልቀን በይነ የደይላህ ወበይነ አዕዳኢሂ ሚን ሸያጢን ልኢንስ ወልጅን። የሰው ልጅ በአላህና በጠላቱ በሸይጣን መካከል የተጣለ ነው። የሰውና የጂኒ ሸይጣን አለ። በእነዚህ ሸይጣኖችና በአላህ መሃል ሆኖ ወደ አላህ ከተጠጋና አላህን ጠብቀኝ ካለው አላህ ይጠብቀዋል፣ አላህ ያነሳዋል፣ ሸይጣን አይደርስበትም። በአላህ ካልተጠበቀና አላህን ካልፈለገ አላህ ካልጠበቀው የሰውና የጂኒ ሸይጣኖች ይወስዱታል፣ ይጫወቱበታል፣ ከአላህ ረሕመት ይወጣል። ስለዚህ የአላህን እርዳታ እናገኝ ዘንድ አላህዬ ያለ አንተ ማንም የለኝም፣ ጌታዬ ሆይ ላንተ ያለ እኔ ብዙ ባሮች አሉ፣ ለእኔ ግን ያለ አንተ ረዳት የለኝም፣ እባክህ ከረሕመትህ አታውጣኝ ብለን አላህን ልንለምነው ሁሌም ልንጠይቀው ልናለቅስ ይገባል። ኢዘን አንደኛው መስፈርት ለአላህ ብለን ተውበት ማድረግ አለብን። ሁለተኛው መስፈርት ከወንጀሉ ወዲያውኑ መታቀብ፣ ዛሬ ነገ እያለን መሆን የለበትም ማለት ነው። ከረመዳን በኋላ ረመዳን ውስጥ ሐጅ ሳደርግ ሳገባ በፍጹም፣ ትምህርት ስጨርስ በፍጹም፣ ስራ ሲሳካልኝ በፍጹም። ትክክለኛ ተውበት አላህ ዘንድ ወንጀል የሚያስምር ተውበት የቱ ነው? ወዲያውኑ ከወንጀሉ የታቀብን እንደሆነ ነው። ሁለተኛው መስፈርት። ከወንጀል ላይ ሆነን ተውበት እናደርጋለን ብንል አላህ ስብሓነሁ ወተዓላ ቀድመህ ከወንጀሉ ታቀብ ይለናል። ቁድስ የሆነ ሐዲስ ላይ አላህ ምን ይላል? ባሪያዬ ወደ እኔ አንድ ስንዝር ከመጣ እኔ ወደሱ አንድ ክንድ እመጣለሁ ይላል። ኢዘን ወደ አላህ በቀረበን ቁጥር ከወንጀል በራቅን ቁጥር አላህ የበለጠ ወደኛ ይቀርባል፣ እርዳታውን ይለግሰናል። ሶስተኛው መስፈርት መጸጸት። ይሄን ለምን አደረግኩኝ ብሎ መጸጸትም አንድ የተውበት መስፈርት ነው። ይህ ጸጸት በል የተውበት ሩክኑ ነው። ካልተጸጸተን ለምን ሰራሁ ብለን ካልተቆጨን ካልነደመን ተውበት ማድረግ አንችልም። ወንጀሉን መዘዙን ማወቅ አንችልም። ይሄን ትልቅ የሆነ የተውበትን ሩክን ማግኘት የምንችለውና ሊገራልን የሚችለው መቼ ነው? የሰራነውን ወንጀል ክብደቱን ስናስበው፣ የአላህን ስብሓንሁ ወተዓላ ድንበር መጣሳችንና ከአላህ መዳፈራችንን ስናስበው፣ የአላህን ስብሓንሁ ወተዓላ ክብር፣ የአላህን ልቅናና የእኛን የአደባችንን ማነስ ስናስበው፣ እንዲሁም የነፍሳችንን ደካማነት ስናስብ፣ የነፍሳችንን ያለ አላህ ማንም እንዳሌላትና አላህን ካስቀየመች እንደምትዋረድ ስናቅ፣ የውርደት ሁሉ መንስኤው ነፍስያችን የምታመጣው ከአላህ መዳፈር ሰበቡ እሱ እንደሆነ ስናቅና አላህ የዛታቸው ዛቻዎች በሙሉ እውነት እንደሆኑ ስናቅ ይሄ ጸጸት የሚባለው ነገር ውስጣችን ላይ ይፈጠራል።
የተውበት ምሰሶ፣ የተውበት ሩክን መሰረት የሆነው ጸጸት እነዚህ ነገሮችን ስናቅ ውስጣችን ላይ ይፈጠራል። አላህን ማላቅ ማለት ምን ማለት ነው? ጸጸት ነደም ውስጣችን ላይ እንዲፈጠር የአላህን ልቅና ማወቅና አላህን ማላቅ ብለናል። የአላህን ልቅና ማወቅ ከፈለገን አላህ Subhanahu Wa Ta'ala ካሁን ቀደም ያደረጋቸው አጂብ የሆኑ ክስተቶችን አንዴ ዞር ብሎ በአእምሮ መዳሰስ፣ ወደ ኋላ ማሰብ። ፍርዓውን ማን ነበረ? የት ሄደ? ቃሩን ማን ነበረ? የት ሄደ? የኑህ ህዝቦች፣ የሁድ ህዝቦች፣ የተሙድ ህዝቦች እነማን ነበሩ? በራሳቸው ተማምነው የነበሩ ህዝቦች የት ሄዱ? ነበሩ፣ አላህ እንዳልነበሩ አደረጋቸው። የተወሰኑትን ከሰማይ በላ አምጥቶ ወሰዳቸው። ሌሎችን ከስር ጎርፍ አጥለቅልቆ ወሰዳቸው። ሌሎችን በጅብሪል ክንፍ ወደ ሰማይ አውጥቶ ገልብጦ ጣላቸው፣ እንዳልነበሩ ሆኑ። ብዙ ዐጂቦች አለ። ፍርዓውንን ደግሞ ያሾፍበት በነበረው ወንዝ ሰምጦ እንዲሞት አላህ Subhanahu Wa Ta'ala አደረገው። ይህን ቁድራውን እንወቅ። እነዚህ ሰዎችን ያጠፋው አላህ ሚስኪኑን እኔንስ በወንጀል ካገኘን ሊያጠፋኝ አይችልምን እንበል። ሌላው አላህን እንድናልቅ ከሚያደርገን አንዱ የወንጀሉን ትንሽነት አኔ ወንጀሉን አትስሩ ብሎ ህጉን የጣስነው የአላህን ትልቅነት ማየት አለብን። ለዚህ ነው ቢላል ብን ሰዓድ የሚባለው ረዲየላሁ ዐንሁ ወረሒመሁ ምን ይላል? ላ ተንዙር ኢላ ሲገር አልኸጢአ፣ የሰራኸውን ወንጀል ትንሽነቱን አይደለም ማየት ያለብህ፣ ነገር ግን ህጉን የጣስከው የአላህን ትልቅነት ነው ማየት ያለብህ። ታላቁ አላህ ከሆነ የከለከለው ትንሽም ብትሆን ትልቅ ነው። በዘመናችን ያለው ትልቁ ሙሽኪላ፣ ትልቁ ወንጀል ሰው ልጆች ላይ የአላህ ክብር ከልባቸው ጠፍቷል፣ አላህ የመረጣቸው ሲቀሩ። ከዚህ የከፋውና አስቀያሚው ደግሞ አብዛኛው ሰው ወንጀል ሲሰራ ነው ደስታ የሚሰማው። ይሄ የውርደት ሁሉ ውርደት፣ የዝቅጠት ሁሉ ዝቅጠት ነው። እንዴት ተብሎ አላህን ያስቀየሙ ራሓና ደስታ ሰላም ማግኘት ይቻላል? ፈላ ኢላሃ ኢለላህ። ሰዎችን እንፈራለን፣ አላህን አንፈራም። ሰዎችን እናከብራለን፣ አላህን አናከብርም። ከአላህ ግን ምንም አይነት ሐያ ውስጣችን ላይ አይኖርም። አላህን ናቅ ነው፣ ችላ አልነው፣ አላህ እኛንም ንቆ ችላ አለን። ነስአሉላህ ሰላመተ ወልዓፊያ። قال الله تعالى يستخفون من الناس ولا يستخفون من الله وهو معهم إذ يبيتون ما لا يرضى من القول وكان الله بما يعملون محيطا። ከሰዎች ይሸሸጋሉ፣ ይደበቃሉ ወንጀል ሲሰሩ፣ ከአላህ ግን ስብሓነሁ ወተዓላ አይሸሸጉም፣ አይደበቁም፣ አይሰተሩም። እርሱ እነሱ ጋር ሆኖ ሳለ የሚያረጉትን ነገር ሁሉ ያካበበና የሚያውቅ ሆኖ ሳለ ከአላህ አይደበቁም፣ ከሰዎች ይደበቃሉ። ከአላህ መደበቅ መቼም አይቻልም። ወንጀል አለመስራት ማለት ነው ከአላህ አለመደበቅ ማለት። አላህ ልቡ ላይ ያለ ሰውና አላህን በልቡ የሚያከብር ሰው የአላህ ድንበርም ልቡ ላይ የተከበረ ይሆናል። የአላህን ድንበር አይጥስም። ስለዚህ ወንጀልን እንርቅ ዘንድ የአላህ ክብር ውስጣችን ላይ ይኖር። አላህ Subhanahu Wa Ta'ala ማ ለኩም ላ ተርጁነ ሊላሂ ወቃራ፣ ምን ነው አላህን Subhanahu Wa Ta'ala ለምን አታከብሩትም? ለምን አታልቁትም? ለምን አላህን ለመፍራት ለማክበር አታስቡም? የሚለውን አንቀጽ አስመልክተው ሲናገሩ ሐሰን አልበስሪ ምን ይላሉ ረሂመሁላህ? ማ ለኩም ላ ተዕሪፉነ ሊላሂ ሐቅን ወላ ተሽኩሩነህ፣ ለምን ለአላህ እናንተ ላይ ሐቅ እንዳለው ለምን አታቁም? ለምን አታመሰግኑትም? ለአላህ ሐቅ አለው፣ ሁሌም እሺ ልንለው ሁሌም ልናመሰግነው እኛ ላይ ሐቅ አለው። ይህን ሐቅ ልንወጣ ይገባል። የዚህ የቁርአን አንቀጽ ማዕናው ምን ማለት ነው? አላህን እውነተኛ ብትወዱት ብታቁትና ብታከብሩት ትታዘዙት ነበረ፣ ታመሰግኑት ነበረ፣ ድንበሩንም አጥሱም ነበረ። አላህን Subhanahu Wa Ta'ala መታዘዝ ዋጅብ ነው፣ ግዴታ ነው። ወንጀሎችን መራቅም ሆነ ወንጀሎችን መዳፈር ለአላህ በልባችን ባለን ክብር መሰረት ነው የሚሆነው ማለት ነው። ነደም ጸጸትን ውስጣችን ላይ ለመፍጠር አንደኛው የአላህን ልቅና ማወቅና ወንጀልን መናቅ እንዳሌለብን ከሆነ፣ ሁለተኛው ነፍስን ማወቅ፣ አላህን ማወቅ የተያዙ ናቸው። እነዚህ ሁለቱ ነገሮችን ስናያይዛቸው ምን ይፈጠራል? አላህን ማክበር፣ ራስን የአላህ ባሪያ ማድረግ፣ ራስ ማስተናነስ ይፈጠራል ማለት ነው። የነፍስያችን ስርዓቷን ስናስይዛትና አደብ ስናስገዛት እንጂ መስራትም መድከምም ሊጠቅመን አይችልም። አላህን የምንዳፈር ከሆነና ነፍስያችን አደብ ካልያስያዘን። አብዛኛው ሰው አልፎ አልፎ ምን ሲል ይሰማል? ቀልቤ ደርቋል፣ እንደ ድንጋይ ሆኗል ሲባል ይሰማል። ሆኖም ሳለ ግን የደረቀውን ልቡን የደረቀውን ልቧን ለማርጠብና ለማለስለስ ጥረት አያደርጉም። በል በራሱ ተማምኖ ሲጎርርና ስትጎርር ይሰማሉ። ይሄ ማይበቃ እውቀት ማወቅ ነው። የነፍስያችን ምንነት በሚበቃ መልኩ አላወቅንም።
ኢብኑል ቀይም ረሒመሁላህ ምን ይላሉ? وأسفاه من حياة على غرور وموت على غفلة ومن منقلب إلى حسرة። ዋ ቁጭታችን፣ ራሳችንን ያታለለን የምንኖር ሰዎች፣ ሞትን ዘንግተን ሳለ በድንገት ሞት መጥቶ የሚወስደን ሰዎች፣ መጨረሻ ላይ ጸጸት የተሞላበት የስቃይ ሀገር ሳንዘጋጅ መጓዛችን ምንኛ ያሳዝናል። ኢብኑል ጀውዚም ምን ይላሉ በበኩላቸው? አንተ ምንም መልካም ስራ ሳትሰራ ጀነትን ምትመኝና ምትመኝ፣ ተውበትን እያሰበ እድሜህን ዝም ብለህ በተስፋ ብቻ እድሜህን የምትጨርስ፣ ስለ አዱንያ ስታወራ ቸልተኛ ትመስላለህ፣ ግን አዱንያን ስትሰራ ረዥም ጊዜ እንደሚኖር ሰው ሁሌም እዚህ እንደሚዘወትር ሰው ሆነህ ትስገበገባለህ። ከአዱንያ ትንሹ አይበቃህም። ብዙም በልተህ አትጠግብም፣ ብዙም ሰብስበህ አትረካም። ሞትን ትጠላለህ፣ ወንጀልህ ብዙ ስለሆነ ወንጀሎችህ ላይ ወንጀል መሆናቸውን እያወቅህ እዛው ትቀጥልበታለህ። ነፍስህ በምትጠረጥረው ነገር ታሸንፍሃለች። አንተ ግን እርግጠኛ በሆንከበት ነገር አታሸንፋትም። እንደምትሞት እርግጠኛ ነህ። ሞቶ ጀነት እንዳለ ጀሀነም እንዳለ እርግጠኛ ነህ። በዚህ ነገር ነፍስህን አታሸንፋትም። ነገ ግን አዱንያ ልቸገር እችላለሁ፣ ልራብ እችላለሁ ብለህ በግምት ብቻ ነፍስህ ታሸንፈሃለች። ወንጀል ትሰራለህ፣ ወንጀል ትሰሪያለሽ። ወላ ተዕመሉ ሚነል ዐመል ማ ፈሪض ዐለይክ። ርዝቅን ለማግኘት አዱንያን ለማግኘት ትዝገበገባለህ። አላህ ዋጅብ ያደረገብህን መልካም ስራ ግን ከመስራት ወደ ኋላ ትላለህ። የሰዎችን ወንጀል ብዙ አድርገህ እያየህ የራስህን ወንጀል ትንቃለህ፣ ትንሽ ነው ትላለህ። إذن ይሄ የኛ ችግር ነው። ሌላው አሁንም ጸጸት እንዲኖር ውስጣችን ላይ እንዲፈጠር ከሚረዱን አንዱ ተስዲቁል ወዒድ፣ አላህ የዛተው ዛቻ በሙሉ እንደሚከሰት፣ አላህ የዛተው ዛቻ በሙሉ እውነት እንደሆነና የሚከሰት ነገር እንደሆነ ማወቅ ውስጣችን ላይ ጸጸት እንዲፈጠር ያደርጋል። አንተ ተውበት የምታስብ ጀሀነም አንድ ጥግ ላይ ታስረህ ወንጀል የሰራ ሰው ተውበት ሳያደርግ የሄደ ሰው ጀሀነም አንድ ጥግ ላይ ታስሮ እያለቀሰ እየጮኸ በሮቹ ተዘግቶ ከላይ ከታች ከግራ ከቀኝ በእሳት ተከቦ ጀሀነም ድቅድቅ ያለች የምታስፈራ ጨለማ ሆና እዛ ውስጥ የሚያስጫውት ጓደኛ የለም፣ የሆድን የሚነግሩት የሚያማክሩት ወዳጅ የለም፣ የሚያሳርፍ እንቅልፍ የለም፣ ትንፋሽ ማስወጣት ማስገባት የለም፣ ከዚህ ሁሉ ስቃይ የሚገላግል ሞት የለም። ከዕብ ረዲየላሁ ዐንሁ ምን ይላል? ሰው ልጆች ጀሀነም ገብተው የጀሀነምን ስቃይ ሲቀምሱ ለዚህ ጀሀነምና ስቃይ ያበቃቸውን ወንጀላቸውን አስታውሰው እጃቸውን ይበሉታል ይላል። እስከ ትከሻቸው ድረስ እጃቸውን በልተው ይጨርሱታል። የቁሉ አላህ ስብሓነሁ ወተዓላ
ويوم يعض الظالم على يديه يقول يا ليتني اتخذت مع الرسول سبيلا يا ويلتى ليتني لم أتخذ فلانا خليلا።
በዳይ የነበረ ሰው በአዱንያ ስሜቱን ሲከተል አላህን እያስቀየመ ሸይጣንን ሲያስደስት ህይወቱን በሐራም በወንጀል ጨርሶ አላህ ዘንድ ስብሓነሁ ወተዓላ የሄደ ሰው የስራውን ውጤት ሲያይ በንዴት እጆቹን አስሩንም ጣቶቹን ከቶ የሚበላበትን ቀን አስታውስል አላህ ሱብሓነሁ ወተዓላ በቁጭት በነዳማ ቁጭት ማይጠቅምበት ቀን ላይ ተቆጭቶ እጆቹን የሚበላበትን ቀን አስታውስ። ምን ነው የመልእክተኛውን መንገድ በተከተልኩኝ፣ ምን ነው ከሙእሚኖች ጋር በሆንኩኝ፣ ምን ነው የሃ መጥፎ ጓደኛዬን ባልያዝኩት ከሱ ጋር ከሷ ጋር ባልተዋወቅኩኝ የሚልበትን ቀን አስታውስ። ምንም አያደርግም ያኔ መቆጨትና መጸጸት። ከአላህ ረሕመት በር ሊመልሰን በሩን ሊዘጋብን የሚችልን ወንጀል አስታውሰን የአላህ የዛተው ዛቻ ሊከሰት እንደሚችልም አውቀን እንመለስ። አላህን ስብሓነሁ ወተዓላ እያስቀየሙ የአዱንያን ደስታ መርጠው ተውበት ማድረግ እንዳለበት አውቆ ተውበት ሳያደርግ ሌት ተቀን አላህን ያስቀየመ ሳይመለስ በዛው ሞት ሊወስደው የሚችል ሰውን አላህ ስብሓነሁ ወተዓላ ሲያስጠነቅቅ ምን ይላል?
إن الذين لا يرجون لقاءنا ورضوا بالحياة الدنيا واطمأنوا بها والذين هم عن آياتنا غافلون أولئك مأواهم النار بما كانوا يكسبون።
እነዚያ ከኔ ጋር መገናኘት ማይፈልጉ ማይመኙ የአዱንያን ህይወት የወደዱና ከአኼራ አስበልጠው በሷ ተረጋግተው ዘና ብለው መርጠው የሚኖሩ እንዲሁም የአላህን ስለ ጀነት ስለ ጀሃነም የሚያስጠነቅቅበትን አንቀጹን ቸላ ያሉ፣ የቁርአን መመሪያን ወደ ኋላ የጣሉ እነሱ መኖሪያቸው ጀሃነም ነው ይሰሩት በነበረው ስራ ይላል አላህ Subhanahu Wa Ta'ala። አኺራን መርሳት፣ በአዱንያ መደሰት፣ ወንጀል እየሰሩ ከወንጀል አለመተውበትና በአዱንያ ደስታ ከአኺራ የበለጠ መሸንገልና የአዱንያን ደስታ መርጦ ተውበት አድርጎ ቀጥ ብሎ አኺራን መውረስን ጀነትን መውረስን ቸላ ያለን ሰው አላህ በዚህ ዝቷል። እነዚህ እነሱ ናቸው ዝንጎች፣ የተፈጠሩለትን ዓላማ የማያውቁ እንዲሁም ጀሃነምን የሚገቡ ማረፊያቸው ጀሃነም የሆነች ይሰሩት በነበረው ስራ መሰረት ይላል አላህ Subhanahu Wa Ta'ala። በአዱንያ መታለላችን፣ ወንጀል ማዘውተራችን፣ አላህን አለመፍራታችን አላህ ዘንድ እንደሚያስጠይቀን ስናቅ ውስጣችን ላይ ጸጸት ይፈጠራል። ኢማሙ ኢብኑ ማጃህና ኢማም አሕመድ በዘገቡት ሐዲስ ላይ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አነደሙ ተውባ፣ ጸጸት ተውበት ነው ብለዋል። አንድ ሰው ጸጸተ ማለት ተቆጨ ማለት ተውበት አድርጓል ማለት ነው ይላሉና ይሄ አንድ የተውበት ሩክን ነው። አራተኛው የተውበት መስፈርት ሁለተኛ ወደዛ ወንጀል ላለመመለስ ቃል መግባት። አብዛኛውን ጊዜ ተውበት የሚያደርጉ ሰዎች ወደዛ እመለሳለሁ፣ ስለዚህ ለምን ተውበት አደርጋለሁ ይላሉ። ወንድሜ እህቴ ሆይ ተውበት ስናደርግ አንመለስም ኢንሻአላህ አላህ ይረዳኛል አልመለስም ብለን ወስነን ቆርጠን እንግባ። አላህን Subhanahu Wa Ta'ala እገዛ እንጠይቀው። አልመለስም ብለን በውስጣችን እንወስን። መርዛ እንዴ ጠጥቼ ነበር ዳግም ጠጣለሁ ብሎ የሚያስብ ሰው አለ እንዴ? የለም። ወንጀል መርዝ ነው። ሰዎች የተበከለ ምግብን ጤናዬን ይጎዳል ብለው እንደሚጠነቀቁት ሁሉ ወንጀልን አኼራዬን ይጎዳል ጀሀነም ያስገባኛል ብሎ መጠንቀቅ አለባቸው። ወንጀል ወንጀል ነው፣ ወደዛ ለመመለስ መታሰብ የለበትም። ሸይጣን አንዳንዴ ያዳክማል። አትመለስ አትመለሽ፣ ብዙ ወንጀል ሰርተሃል፣ ስለዚህ ምን ያደርግልሃል ከእንግዲህ ብሎ ያዳክመናል። እጅ ልንሰጥ አይገባም። ለአላህ የሚሳነው ነገር የለም። ሁሉንም ወንጀል አላህ ምራለሁ ብሏል። እንመለስ። ሁለተኛ ላለመመለስ ወደ ወንጀሉ ቃል እንግባ። አላህን እርዳታ እንጠይቀው። እርግጠኛ ሆነን ቆራጥ ሆነን አንመለስም ብለን ተውበት እናደርግ። ላ የመሉ ላሁ ሐታ ተመሉ ከማ ረዋሁ አልቡኻሪ። እኛ ተውበት ከማድረግ እስካልቦዘንን ድረስ አላህም ከመማር አይቦዘንምና ተውበት እናድርግ፣ ወደ አላህ እንመለስ። ከሸርጦቹ አንዱ የመጨረሻው ሸርጥ እዚህ የጠቀስነው ዐዝም መኖር አለበት። ላለመመለስ መወሰን፣ ለምን አደረግኩኝ ብሎ መቆጨት፣ ሁለተኛ ወደዛ አልመለስም ብለን ያኔ ቃል መግባትና ያህን ነገር ለምን ሰራሁ ብሎ መጸጸት፣ ወዲያውኑ መታቀብና ለአላህ ብለን መሆን አለበት። እነዚህ የተውበት መስፈርቶች ናቸው። ከሰው ሐቅ ጋር የተያያዘ ከሆነ የዛን ሰው ሐቁን መመለስ። እዘን ይሄ የተውበት መስፈርት ነው። ይሄን መስፈርት ያሟላ ተውበት ያደረገን እንደሆነ አላህ Subhanahu Wa Ta'ala ተውበታችንን ይቀበለናል።